ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቤተሰቦች፣ ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ውድ ጓደኞቼ፣ በተለይ በተለይ ደግሞ በስደት ሀገር ያላችሁ፣ በጭንቀት የተወጣችሁ፣ ከምንም በላይ ደግሞ ሁሌም አብዝቼና የእውነት ከውስጥ ሰፍ ብዬ የምወዳችሁ በማዳም ቤት ያላችሁ ውድ እህቶቼ፣ የእኛ ድምፅ እስክሰሙ የሚናፍቃችሁ፣ ሁሌ መልካም ነገር የሚናፍቃችሁ፣ ልባችሁ ሩህሩህ፣ ለመልካም ነገር የምትጓጉ፣ ትንሽ ነገር እንኳን መጥፎ ነገር ስትሰሙ የማትደሰቱ፣ ለሁሉ ሰው መልካም የምትመኙ ውድ እህቶቼ እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ያው እስካሁን እስካለን ድረስ በጣም ደህና ነው፣ እግዚአብሔር ይመስገን። ስለ ሁሉም ነገር ተመስገን ማለት መልካም ነው። እናንተም ባላችሁበት ሁላችሁም በገባችሁ ቋንቋ በሃይማኖታችሁ እግዚአብሔርን አመስግኑ፣ ጸልዩ። ሁሌም ደግሞ በዩቲዩብ page በርታ፣ ጥሩ ነው የምታቀርበው ነገር ብላችሁ፣ ምንም እንኳን እኔ ጥሩ ነገር ባላቀርብ በማወራቸውም በማደርጋቸው ነገሮች በርታ፣ ከጎንህ ነን፣ ጥሩ YouTuber ትሆናለህ ለምትሉኝ ዛሬም አብዝቼ የእውነት ከልብ እጅግ አድርጌ አመሰግናለሁ። እግዚአብሔር ሰላሙን ያብዛላችሁ። እኔም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር መልካሙን ያሰማል። ከዘር ከብሔረኝነት፣ ከጎጥ ከዘረኝነት ያውጣል። የሁሉ ጊዜ ምክሬ ነው። የሁሉ ጊዜ የውስጤ ፍላጎት ነው። ፈጣሪ ሁላችንም ሃይማኖታችን የምንጠብቅ፣ ፈሪሃ እግዚአብሔር ያለብን፣ እናት አባቶቻችን የምናከብር፣ ለሀገራችን የምናፋ፣ ለዘር ለብሔር ለጎሳ ሳይሆን በአንድ ማንነት በአንድ ህብረት የምንሆን ያደርግ። ጓደኞች፣ እንደተለመደው ዛሬ ቪዲዮዎችን ይዤላችሁ መጥቻለሁ። ቪዲዮዎቹ ከተቻላችሁ እስከ መጨረሻ ስሟቸው። እስከ መጨረሻ ስሟቸው። እባካችሁ comment አትስጡ። ዛሬ የመጀመሪያና አንገብጋቢ ሆኖብኝ የመጣ ጉዳይ ነው። እንደተለመደው ሁላችሁም like እንዳትረሱ። ቪዲዮውን ስታዩ like አትርሱ። ካልተመቻችሁ ችግር የለም dislike፣ ግን ከተመቻችሁ like ወደታች። ይሄ የሁሉ ጊዜ ምክሬ ነው። Like ለእኔ ይጠቅመኛል። Like ስታደርጉ እኔ እበረታታለሁ። ቪዲዮዎቼ ብዙ ሰው አያቸው ወይ የሚል ነገር like ስታደርጉት ወዳችሁታል ነው ብዬ ነገም ሌሎች ነገሮችን ይዤላችሁ እመጣለሁ ጓደኞች። ዛሬ እንደምታዩኝ ከሌላ ቀን ለየት ብዬ ከቤት አልወጣሁም፣ ግን አንድ step ከቤት እልፍ ብያለሁ። የምንኖርበት ቤት building ላይ አናት ላይ ወጥቼ ነው ይህ ቪዲዮ እየሰራሁት ያለሁት። ድምፁ ጫጫታ የሚል ነገር ይኖረዋል ብዬ ተስፋ አደርጋለሁ። ቢኖረውም ግን ያም በጣም ደስ የሚል background ወይም view እያያችሁ ነው ብዬ ተስፋ አደርጋለሁ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። የዩቲዩብ ቤተሰቦቼ፣ ዛሬ አንድ ሁለት ነገሮችን ይዤላችሁ መጥቻለሁ። ሁለት ነገሮች ይዤላችሁ ስመጣ አንደኛ በወንድማችን ሳሚ ጉዳይና ከትላንትና ወዲያ ወይም በሰራሁት ቪዲዮ፣ ቪዲዮውን አይታችሁ ቪዲዮውን ሳትመለከቱት comment ሰጥታችሁ ሌላ ሌላ ነገር አሁንም እየጠየቃችሁ ላላችሁ ልጆች ነው። ሁለተኛ ደረጃ ደግሞ ከምንም በላይ ሁሌም አሳሳቢ ስለሆነው እና ስለ ኮቪድ-19 አንዳንድ ነገሮች ልላችሁ ፈልጋለሁ ጓደኞቼ። ኮቪድ-19 አስመልክቶ በጣም በሚያናድድ ሁኔታ በጣም ብዙ ሰዎች በዚህ በሽታ አሁንም እየተጠቁ ነው የሚገኘው። በተለይ በተለይ አሁን ደግሞ እንደ ማሳሰቢያ በጣም ደግሞ urgently በሆነ ሁኔታ የ UAE መንግስት በቃ አረብ ሀገር ያሉ ሀገራቶች ማለት ነው፣ ሳውዲ አረቢያ እዚህም ጨምሮ ወደ ሀገር እንዲገቡ፣ በእስር የነበሩት የታሰሩትን ተፈተው ምናምን ወደ ሀገር እንዲገቡ ተብለዋል። ያው እነዚህ ሰዎች ሀገር ሲገቡ ያው ኢትዮጵያ ላይ የሚመጣው ነገር በጣም የከፋ ነው የሚሆኑት። እባካችሁ የምትገቡ ሰዎች፣ ወደዛ የምትሳፈሩ፣ ለመሳፈር ያቀዳችሁ ሰዎች ካላችሁ፣ መሳፈር ግድ ሆኖባችሁ ከሆነ እባካችሁ ከዛ ውስጥ በኮቪድ-19 በሽታ የተጠቃ ሰው ላይጠፋ ይችላል። እባካችሁ ላለመነካካት በጣም ራሳችሁን ተጠንቀቁ። Plane ውስጥ በምትሄዱት ጉዞ፣ በምታደርጉት ነገር ሁሉ በጣም ተጠንቀቁ። አሁን ኢትዮጵያ ውስጥ ኮሮና ቫይረስ የተያዙ ሰዎች ሁሉ ከዱባይ የሄዱ ሰዎች ናቸው። ምንጩ ግን ምን እንደሆነ ታውቃላችሁ? እዛ ከሄዱ በኋላ ሁሉም ከዚህ ይዞ አልሄደም። በጣም ይገርማችሁ ማለት ነው። ሁላቸውም ከዚህ አይደለም ይዘው የሄዱ። እዛ ከሄዱ በኋላ እርስ በርሳቸው ይነካካሉ። እዛ ከሄዱ በኋላ ምንም በቃ አንድ ላይ ነው የምትሆነው፣ አንድ ላይ ነው የሚበላው፣ ያወራል ምናምን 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 ነገር፣ አንድ class ላይ አብረው ምናምን ሆነው እየተጫወቱ ምናምን። በዛ ሰዓት ነው ብዙዎቹ እዛው እዛው ነው የተጋባባቸው። በሽታው የያዛቸው እዛው ነው እንጂ ከዚህ ከዱባይ directly ከዱባይ ይዘው የሄዱ ነገር አለ። አሁን ብዙ ሰዎች እየመሰለን ያለው በሽታውን ከዚህ ከዱባይ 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 ስለሚባል ከዚህ ይዘውት ነው የሄዱት የሚመስለው። እዛው በዛው ለምሳሌ እኔ አሁን ማውቀው ሰው እገሌ ያጋባብኛል ሰው አለ። እገሌ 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 እዛው እየተነካኩ ማለት ነው። ተነካክተው ነው በሽታው እንደዛ እየሆነባቸው የመጣው። ስለሆነ እባካችሁ የምትሄዱ፣ ከየትኛውም ሀገር የምትሄዱ ሰዎች ኤርፖርት ላይ በምትሄዱበት ሰዓት፣ በጉዞ ሰዓት ሊገጥማችሁ የሚችሉ ነገሮች ብዙ ነገሮች አሉ። ስለሆነ እባካችሁ በተቻላችሁ አቅም አሁንም ተጠንቀቁ። የሁሉ ጊዜ መልእክቴ ነው። በሁለተኛ ደረጃ ማልፍላችሁ ትናንትና በሰራሁት፣ ከትናንትና ወዲያ በሰራሁት በሳሚ፣ እባካችሁ እህቶቼ፣ እባካችሁ ወንድሞቼ፣ እባካችሁ መጀመሪያ አንድ ቪዲዮ ሲለቀቅ ቪዲዮ ምን ይላል ብላችሁ በጆሮአችሁ አድምጡ። ቪዲዮውን ሳታደምጡ፣ ቪዲዮ ምን ይላል ሳትሉ ዝም ብላችሁ ለ comment አንደኛ ነኝ፣ ሁለተኛ ነኝ፣ ሶስተኛ ነኝ ብላችሁ አትሽቀዳደሙ። ለ comment አንደኛ ሁለተኛ ስትገቡ፣ comment አንደኛ፣ ሁለተኛ፣ ሶስተኛ subscribe አድርገኝ ምናምን ነገር ማድረግ ከፈለጋችሁ፣ እንደዛ ማድረግ ከፈለጋችሁ ሌላ ነገር መልካም ነገር አውርታችሁ ስለ ቪዲዮ አታውሩ። እኔ ትናንትና ስለ ሳሚ ቪዲዮውን በ post ኩት አንድ ደቂቃ ሳይሞላ comment ኦች አሉ። Comment ኦች ምንድን ነው የሚሉት? ሳሚ እግዚአብሔር ይማረክ፣ ሳሚ መልካም ሰው ነበር፣ እግዚአብሔር ይምረዋል፣ እግዚአብሔር ይማረክ። እኔ እኮ ሳሚ ኮሮና ይዞታል አላልኩም፣ አልወጣኝም፣ እንደዛ ነገር እኮ አላልኩም፣ አልተናገርኩም አልንም። እኔ ያልኩት ምንድን ነው? የሰሙ ልጆች እኮ የሰጡት comment አለ፣ በደንብ የሰሙት ልጆች ማለት ነው። እኔ ያልኩትኝ ምንድን ነው? ሳሚ ሁላችሁም ጸልዩለት፣ ሁላችንም እንጸልይለት። በጣም የምንወደው ወንድማችን ነው። ሰው በጣም ብዙ ተነካክቷል። ስለተነካካ ብዙ ሰዎች የሚጠሉ ስለሆነ እሱም ከቀኑ ጨምሮበታል። ከተቀመጠው 14 ቀን እንደገና ሌላ 14 ቀን ተጨመረበት። ኮሮና ይዞታል ብላችሁ የምታወሩ ሰዎች አላችሁ። እባካችሁ ኮሮና ይዞታል ብላችሁ አታውሩ። አሁንም ደግማችሁ ገብታችሁ ልታዩት የምትችሉ ነገር ማለት ነው ያልኩት። ሳሚ ለእኔ ደወለልኝ። ሳሚ ለእኔ ተናገረኝ። እሱ ራሱ ቪዲዮ አይቶቱ ሳያይሁን አይደለም። እኔ ለሱ መጥፎ ነገር በሱ መሟረት በሱ መጥፎ ነገር መመኘት ሰው አይደለሁም። በጣም ነው የምወደው። ሲሄድ እንኳን ቻው ብዬ ቪዲዮ ሰራሁለት ሰው ነኝ እኔ። እኔ ለሱ ከምን ጊዜ ከማንም በላይ መልካምነቱ የምመሰክርለት ሰው ነኝ። So ቢሆንም እኮ ይሄ ምን በቃ ይሄ ሆነ ነው። ቢሆንም እኮ ይሄ ትልቅ ነገር አይደለም። ግን እኔ እንደዚህ አይነት ነገር አላልኩም፣ አልተናገርኩም። ሚዲያ ላይ የሚናፈስ ተብሎ አንዳንድም ሰዎች እንደዚህ እንደዚህ ብሎ የሚያወሩ ነገሮችም አሉ። ፌስቡክም ላይ ተፖስቶም ያየሁት ነገር አለ። እኔም የላካችሁ ልጆች አላችሁ። ፌስቡክ ላይ screenshot አድርጋችሁ የላካችሁ ልጆች አላችሁ። እባካችሁ ዝም ብላችሁ ወሬ ለማናፈስ አሁንም አትሽቀዳደሙ። መጀመሪያ ሰው የፖስተው ምንድን ነው የሚለው ብላችሁ ጆሮአችሁ ላይ አትኩራችሁ ስሙ። አሰምታችሁ ስጨርሱ comment ኣችሁን ስጡ፣ ሀሳባችሁን share አድርጉ። የሰሙ ልጆች፣ እኔ አሁን ትናንትና አንድ ልጅ የሰማች ልጅ ምን እንዳደረገች ታውቂያለሽ? Voice ኡን ከሰማች በኋላ ከዛ ሳይነካካ ከዚህ ካለው ነገር ሁሉ ወጥቶ ወደ ቤተሰቦቹ ከተቀላቀለ እኔ ብላ ቃል የገባች ልጅ፣ ለእናቷ ስለት እንድታስገባላት ቃል የገባች ልጅ አለች። ለእኔ ደውላ ሁላ ማለት ለእናቷ ደውላ ኢትዮጵያ ደውላ ቃል የገባች ልጅ አለች። እባካችሁ እባካችሁ አሁንም ቢሆን መጀመሪያ ምን ይላል ይሄ ነገር ምንድን ነው የሚለው ብላችሁ ስሙ። አሁንም ቢሆን ያልገባችሁ ያልሰማችሁ ካለ ስለ ሳሚ ደግሜ ደጋግሜ ልንገራችሁ። ሳሚ ማለት ማቆያ ገባ። ማቆያ ውስጥ 14 ቀን ቆየ። 14 ቀን ቆይቶ ከእነሱ ጋር በነበሩ ሰዎች ወይም እዛ ከገቡ በኋላ ኮሮና ቫይረስ የተገኘባቸው ሰዎች ተገኙ። ኮሮና ቫይረስ የተገኘባቸው ሰዎች ሲገኙ እነሱም ብቻ እሱ አይደለም፣ በጣም ብዙ ሰዎች ሊወጡ ተከልክለው እንደገና 15 ቀን 14 ቀን ተጨምሮባቸው ማቆያ ገብተዋል። እኔ የማውቀው information ይሄ ነው። በቃ እሱ የነገረኝ ነው። እኔ ሌላ ሰው የነገረኝ አለ። ይኸው voice ኡም ላሰማችሁ እችላለሁ። እሱ ራሱ እኔ ላይ የላከልኝ ማለት ነው። እንደውም ዝም ብሎ ይወጣል ወይ? እንደገና ሌሎች ሰዎች ተገኘሁባቸው 14 ቀን ቁጭ ብለዋል። ስለሆነ ጸልዩ። ለምሳሌ ዛሬ ኤርሚም እንደፖሰተው ኤርሚም ላይ ምንድነው ያለው? ጸልዩልኝ ብሎ ነው አይደል ያለው? እኔ ጸልዩለት ማለት ታዲያ ምንድነው ኃጢአቱ? ምንድነው ክፋቱ? ማታ እኮ 8 ሰዓት ላይ ከዛ እንዲወጣ የጸሎት ፕሮግራም እናድርግለት፣ ጸሎት ሁላችንም እናድርግ፣ 8 ሰዓት ላይ የጸሎት ፕሮግራም እንድናደርግ ብላችሁ order አድርጋችሁ እኮ በዋትሳፕ ምናምን group እንስመስል ያላችሁ ልጆች አላችሁ፣ ያወራችሁ ልጆች አላችሁ። በቃ ትልቅ ነገር ነው። ከዛ ካለበት ከመጥፎ ነገር ከዛ ካለበት ቦታ እንዲወጣ ከቤተሰቡ እንዲቀላቀል መልካም እንዲሆንለት ምኞት ነው። ደግሞ ሰው እግዚአብሔር ካለበት ከመከራ ካለበት ነገር ይማር፣ ከእግዚአብሔር እንደዚህ ነገር ውጣ ብሎ ማለት መመኘት መልካም ነገር ነው። እባካችሁ ዛሬ በ post ኩት ቪዲዮ ላይ ማለት ነው የሆነች እህታችን ጠፍቷል ምናምን በ post ኩት ቪዲዮ ላይ comment ስትሰጡ አንድ ልጅ ግን ታዝቤሃለሁ፣ ለምን እንደዚህ እንደዚህ ብለህ ሳሚ ለምን ትሟርትበታለህ? እንደዚህ እንደዚህ ለምን ታደርጋለህ? ደውላችሁ ዋትሳፕ ላይ፣ እኔ ስልኬ አሁን flight mode ነው፣ ማንም ቢደውል አያገኝም። ምክንያቱም በጣም ብዙ ሰው ከሚደውል ላይ አንጻር ከአሁን በኋላ እኔ ጋር ምንም ነገር አትደውሉ። ስለ ሳሚ ማንም ሰው እኔን አይጠይቀኝ። ስለ ሳሚ ስልክ ቁጥሩ አስቀምጦላችኋል። ሳሚ ሁሉም ነገሩ መረጃው ሁሉ ነገር አስቀምጦላችኋል። ስለሆነ እናንተ ራሳችሁ በዋትሳፕ ከቻላችሁ ደውላችሁ እናንተ ጠይቁ።
ካልሆነም ይመጣል። ኢትዮጵያ ኔትወርኩ እንደምታውቁ ነው። እኔ ነገረኝ ነው፣ አላቅም። ለምን ቪዲዮ እንደማይሰራ አላቅም። ራሱ ይንገራችሁ። ምንም አውቀው ታሪክ የለም። ቪዲዮ ለምን እንደማይሰራ፣ ለምን እንደጠፋ። በእርግጥ በትናንትና እዚህ በነበረበት ሁኔታ ጓደኛ ነበር፣ እንግባባ ነበር፣ እናወራ ነበረ። በመልካምነቱ ቀርቤው ነበረ። የምንሰራቸው እሱን ጋር ቪዲዮ ሰርቻለሁ፣ ቪዲዮዎቹን ሰርተናል ምናምን። Just በቃ ያ ነገር ነው የነበረ ነገር። ከዚህ ውጪ እኔ እናቴም ልጅም አይደለም፣ መወለድ ቋንቋ አይደለም፣ ከእናትም ልጅ በላይ ነው። ግን ይሄን ያክል እኔ ጋር መጠየቅ ያለብኝ ነገር ወይም እኔ መሰደብ፣ እኔ እንደዚህ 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 መባል ያለብኝ ነገር የለም። ሳሚ ራሱ ቸሩ እንዴት እንደዚህ ትሟርትብኛለህ፣ አንተ እንዴት እንደዚህ ታደርጋለህ ብሎ ነው እኔ የተናገረኝ። እባካችሁ ጥፋት ከሆነ እስቲ እኔ እንጃ፣ እኔ ጸሎት አድርጉለት ከዛ ካለበት ነገር እስቲ ስፍስፍ እያልኩ ነው ከውስጤ ነበር እንደዛ ብዬ የተመኘሁለት ማለት ነው። ግን አሁንም ቢሆን comment የምትሰጡ ልጆች እባካችሁ ዝም ብላችሁ ሮጣችሁ ወደ comment አትሮጡ። ቁም ነገር ጨብጡ። አንድ ጽሁፍ ተፖስቶ comment ከምትሮጥ ያ ጽሁፉ አንብበ ከዛ ነገር ምን ፍሬ ምን የሚጠቅም ነገር አገኛለሁ የሚል ነገር ነው። አንድ ከሚፖሰት ነገር ምንድን ነው የሚጠቅም ነገር? ጥቅሙ የቱ ጋር ነው? ምንድን ነው የሚጠቅመው ነገር? ይሄ ነገር ትክክል ነው፣ ትክክል አይደለም የሚሉ ነገሮችን ነው ቶሎ ተሽቀዳድሞ ማግኘት መቻል። መጀመሪያ አድምጣችሁ comment ስጡ። ሳታደምጡ ዝም ብላችሁ ለ comment አትሽቀዳደሙ እባካችሁ። በተቻላችሁ አቅም አሁንም ሁላችሁም ተጠንቀቁ። አሁንም ቢሆን ሁላችሁ ማለት ነው ስለማንንም ቢሆን ስለማንንም ስለማንንም ጸልዩ። ስለ ሁሉም ሰው ጸልዩ ጓደኞች፣ ስለማንንም። እኔ ከዛ ውጪ ምንም ልላችሁ የምችል ነገር የለም። ስለ እኔ ጸልዩልኝ፣ የእውነት ስለ እኔ ጸልዩልኝ። እኔ እውነቴን ልንገራችሁ ከኮሮና ካፋፍ ነው የተረፍኩት። እግዚአብሔር ከኮሮና ካፋፍ አትርፎኛል። በሌላ ቪዲዮ ይዤላችሁ እመጣለሁ። የእውነት እስከነ ምኑ እስከነ ምናምኑ ማለት ነው። ስለሆነ ሰው ጸልዩልኝ፣ መልካም ነገር አድርጉልኝ፣ መልካም ነገር ተመኙልኝ ማለት ይሄ መጥፎ ነገር የለውም። አሁንም ቢሆን ሳሚ ቪዲዮ የማይሰራው ኔትወርክ የለም፣ ኔትወርክ ስላልተመቸው ያ ነገር ነው። ከዛ ውጪ ነገር አዲስ ነገር የለም። ትናንትና የሚሰራው ቪዲዮ ሄዳችሁ ሁላችሁም እዩ። ከ14 ከ15 ቀን በኋላ ተመልሶ ይመጣልናል። ጓደኞቼ ያለው ነገር ይሄ ይመስላል። በያላችሁበት ሁሉ ሰላሙን፣ ፍቅሩን፣ ጸጋውን ያብዛላችሁ። ወዳችኋለሁ፣ አከብራችኋለሁ። ወዳችሁና ፈቅዳችሁ ስለምታዩት አመሰግናለሁ። ከምንም በላይ ደግሞ like እንዳትረሱ፣ like፣ comment፣ subscribe፣ share እንዳትረሱ። መልካም ጊዜ ይሁንላችሁ። ይሄ በሽታም እግዚአብሔር ያንሳልን፣ እኛም ለሀገራችን ለመልካም ለጥሩ ነገር ያብቃን። አመሰግናለሁ።